ሻሎም ሻሎም ቅዱሳን እንዴት አላችሁ? የተወደዳችሁ የእግዚአብሔር ሕዝቦች ኢትዮጵያውያንና ኤርትራውያን እንኳን ለ2013 ዓመተ ምህረት በሰላም አደረሳችሁ ይላለሁ። ከዚህ ከአስጨናቂውና ከጨለመው ከክፉ ከሆነው ከ2012 ዓመተ ምህረት ወደ 2013 እንኳን በሰላም አሸጋገራችሁ ይላለሁ። ዛሬ በፊታችሁ ሁልጊዜ እንደማደርገው መልእክት ይዤላችሁ ነው የመጣሁት። ላገለግላችሁ ሁሌም ደስተኛ ነኝ። በእኔ በኩል እግዚአብሔር እየጠቀማችሁ፣ እየሰማችሁ፣ እየተጽናናችሁ እንዳላችሁ ብዙዎች እየነገራችሁኝ ስለሆነ አሁንም ደግሞ ጌታ ውስጤ ላይ ያስቀመጠው ለቀጣይ ዘመንም ደግሞ ስንቅ የሚሆን የሚጠቅማችሁን የእውነት ቃል ይዤላችሁ ነው የመጣሁት። ይህ ቃል ያለው ዘዳግም 33 ከቁጥር 26 ባለው ክፍል ላይ ነው። ከቁጥር 26 ጀምሮ ያለውን አነባለሁ። በኢየሱስ ስም እንዲህ ይላል። ይሹሩን ሆይ፣ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትን ከፊት አውጥቶ አጥፋው ይላል። እስራኤልም ተማምኖ ያዕቆብ ምንጭ ብቻውን እህልና ወይን ጠጅ ባለባት ምድር ይኖራል። ሰማያቱም ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤት ጋሻ የከፍተኛነትህም ሰይፍ ነው። ጠላቶችም ይገዙልሃል፣ አንተም ከፊታቸው ትረግጣለህ ይላል። እና ይህን ክፍል ስናይ ሙሴን እንግዲህ እግዚአብሔር ከነዓን አትገባም ብሎ እንግዲህ ታውቃላችሁ፣ ሙሴ የእስራኤልን ሕዝብ ከ430 ዓመት ከባርነት ቀንበር ነፃ ያወጣ የለውጥ፣ የደስታ፣ የሰላም፣ የብርሃን ሰው ነው። ለሕዝቡ በጣም ብዙ ዋጋ ከፍሏል። ገና በ40 ዓመት ዕድሜው ላይ ነፃ ለመውጣት ጀምሮ አልተሳካለትም። ከግብፅ ኮብልሎ ወጥቶ 40 ዓመት ደግሞ በሚዲያ ምድር ከቆየ በኋላ እንደገና እግዚአብሔር መልሶ 10 ታምራት በማድረግ ሕዝቡን ይዞ ወጥቷል። እንግዲህ ኤርትራ ባህር አሻግሯል። መና አብልቷል። ሕዝቡን ከአለት ላይ ውሃ ጠጥቷል። ብዙ ብዙ የእግዚአብሔር ታምራቶችን አድርጓል። የእግዚአብሔርን ሕግም በእግዚአብሔር ተራራ ላይ ተቀብሏል። እና ይህንን ሰው እግዚአብሔር ሙሴን ከነዓን አትገባም አለው። ከነዓን አትገባም፣ አንተ አትገባም ሲል ሙሴ ምንድን ነው ለሕዝቡ ያለው? እኔ አልገባም፣ እኔን እግዚአብሔር አትገባም ብሎኛል። በእርግጥ የእኔ ትልቁ ተስፋዬ ከነዓን ሳይሆን እግዚአብሔር ነው። ግን ኢያሱ ስላለ ኢያሱ እናንተን ይዟችሁ ይሻገራል፣ ይዟችሁ ይሄዳል ብሎ ያዕቆብ ለልጆቹ በእያንዳንዱ ስም ዘፍጥረት 49ና 50 ላይ እንደተናገረው ሙሴም ዘዳግም ላይ ለእያንዳንዱ ለያዕቆብ ልጆች መልእክት ይናገር ነበር። ዮሴፍ ላይ፣ አሴር ላይ፣ ዛብሎን ላይ፣ ንፍታሌም ላይ እና እያንዳንዱ ውስጡ ላይ እንዳለው መልእክት ይናገር ነበር፣ ይላቸው ነበር። እና ብሎ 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 በዚህ መጨረሻ ላይ ግን ይሹሩን ሆይ ይላል። ይሹሩን የሚለው የቁልምጫ ስም ነው። ያዕቆብ ሆይ ማለት ነው። እና ያዕቆብን ምን ብሎ ነው እየተናገረ ያለው? ይሹሩን ብሎ ጠርቶ የሚገርም ነገር መኖሪያ ሰው አይደለም እያለ ነው፣ እየነገረው ነው። አንተ እኖራለሁ ብለህ በሰው እንዳታስብ፣ በሁኔታ እንዳታስብ፣ ያንተ መኖሪያ እግዚአብሔር ነው ይላል። By the way ብዙ ዘመን ምናልባት መኖሪያችን ገንዘብ መስሎን፣ እህል መስሎን፣ ሰው መስሎን ብዙ ለምደን ሊሆን ይችላል። 2013 ግን መኖሪያችን እግዚአብሔር ነው። እኛ በሰው አንኖርም፣ በእግዚአብሔር ነው የምንኖረው፣ በእግዚአብሔር ነው የምትኖሩት። መኖሪያችሁ እግዚአብሔር ነው። ከዚህ በኋላ ሰው አይደለም፣ ወዳጅ አይደለም፣ ዘመድ አይደለም፣ ማንም አይደለም። መኖሪያችሁ እግዚአብሔር ነው። ስለዚህ መኖሪያ እግዚአብሔር ነው ይላል። ሲቀጥል ደግሞ ምንድን ነው የሚለው? የዘላለም ክንዶች ካንተ በታች ናቸው ይላል። መኖሪያም የዘላለም አምላክ ነው። የማይጠፋ፣ የማይሞት፣ የማይደበዝዝ፣ የማይነቀል፣ የማይወሰድ ለዘላለም ያለ እሱ ዘላለማዊው መኖሪያ ነው ይላል። እንደገና ደግሞ እንደ ሰው እጅ ያልሆነ የማይደክም ለዘላለም ጸንቶ የሚኖር ትናንት ከግብፅ እናንተ ነፃ ያወጣው እጅ አሁንም ከእናንተ በታች ነው። ስለዚህ ከነዓንን ያስገባችኋል፣ ከነዓንን አሳልፈው ይሰጣችኋል፣ ከነዓንን የምትወርሱት በዚህ እጅ ነው እያለ እየተናገራቸው ነበር። By the way ኢያሱ ታናሹ ብላቴና ህዝቡን ይዞ ወጥቶ 31 ነገስታቶችን ድል አድርጎ ከነዓንን ያስወረሰው በራሱ ጉልበት እንዳይመስላችሁ፣ ይሄ የዘላለም ክንድ አብሮ ስለነበረ ነው። ስለዚህ ይህ የዘላለም ክንድ ከበታቻቸው ወይም ደግሞ ከእነርሱ በታች የሆነው ክንድ በእነርሱ ህይወት ውስጥ ምን ያደርጋል ለሚለው እስራኤል ተማምኖ ይላል። ማለት የመጀመሪያው ጠላትን ከፊት አውጥቶ አጥፋው ይላል፣ አዘጋጅቶ አስተካክሎ ይሰጣል ይላል። ሲቀጥል ደግሞ እስራኤልም ተማምኖ ያዕቆብም ምንጭ ብቻው የእህልና ወይን ጠጅ ባለባት ምድር ይኖራል። ሙላት ባለበት፣ ስኬት ባለበት፣ ደስታ ባለበት፣ ምንጭ ባለበት፣ ወተትና ማር በሚታፈሰው ምድር ላይ ብቻው ይኖራል ይልና ሲቀጥል ሰማያትም ጠልን ያንጠባጥባሉ ይላል። አይደለም ምድር ሰማይም ላንተ ይታዘዝልሃል፣ ይገዛልሃል፣ የሰማይ ጠልም አትከለከልም ይላል። እግዚአብሔር 2013 ላይ በምድሬ ላይ የሰማይ ጠልን ያንጠባጥባል፣ የሰማይ ጠልን ይለቃል። ሰማይ ይታዘዘናል፣ ሰማይ ይሰማናል፣ ሰማይ ለእኛ እሺ ይለናል። ምድር ብቻ ሰዎች ብቻ አይደለም፣ ሰማይም ጭምር ለእኛ የሚታዘዝበት፣ ሰማይ ጭምር ለእኛ መሆን የሚገባውን የሚያደርግበት፣ ሰማይ ጭምር ለእኛ የሚወግንበት ዓመት ይሆናል። ምክንያቱም ጠልን ነው የሚያንጠባጥበው። ኢትዮጵያ ላይ ሰማይ ጠልን ያንጠባጥባል። ምክንያቱም መኖሪያችን እግዚአብሔር ነው። የዘላለም ክንድ ከኛ በታች አለ። እሱ ደግሞ ያዘጋጀልን ነገር አለ። ምድርም ትታዘዝልናለች፣ ሰማይም ደግሞ ጠሉን ያንጠባጥባል። እሱ ብቻ አይደለም። ቀጥሎ ወደዚህ ይላል፣ እስራኤል ሆይ ምስጉን ነህ ይላል። ምስኪን ነህ አይልም።
አንገት የተሰበረ፣ አቅም ያጣ፣ ክንፍ የተነቀለ፣ ግራ የተጋባ ነህ። ምስጉን ነህ። You are blessed፣ የተባረክ ነህ፣ ብሩክ ነህ። ምክንያቱ ምንድነው ሲባል ሀብት አለ፣ ኑሮ አለ፣ እንትን አለ፣ እንትን አለ አይደለም። በእግዚአብሔር የዳነ ሕዝብ እንዳንተ ማን አለ ይላል። 2013 በእግዚአብሔር እንድናለን። እግዚአብሔር እኛን ያድነናል። በእርሱ ከአመፅ፣ በእርሱ ከክፋት፣ በእርሱ ከሟርት፣ በእርሱ በምድር ላይ ከሚመጣው፣ በእርሱ በዘረኝነት ከሚመጣው፣ በእርሱ ፖለቲከኞች ከሚያመጡት፣ በእርሱ አክቲቪስቶች ከሚያመጡት፣ በእርሱ ምድር ላይ በተለያየ መልክ በብዙ ሰዎች ምክንያት ከሚመጣው ከየትኛውም ነገር በእርሱ እንድናለን። 2013 ትድናለህ አንተ፣ አንቺ ትድኛለች። እግዚአብሔር ያድናቸዋል። በእርሱ የምንድን ሰዎች፣ በእርሱ የዳንን፣ በእርሱ እንደገና እየዳንን የምንሄድ፣ እርሱ የሚያድነን የሚያስመልጠን ህዝቦች ነን። ስለዚህ እኛ በሰው አይደለም፣ መሳሪያ አይደለም፣ እርሱ ነው የሚያድን። ኢትዮጵያን የሚያድናት እግዚአብሔር ነው። እርሱም ይላል ቀጥሎ የረድኤቴ ጋሻ የከፍተኝነቴም ሰይፍ ነው ይልና ይሄ ረድኤቴ ጋሻ የከፍተኝነት ሰይፍ የምለው ይሄ ብርታትን፣ ጥንካሬን፣ እገዛን፣ እርዳታን፣ ይሄ የመሰማትን ጉልበት፣ ሉዓላዊነትን፣ ኃያልነትን ነው የሚያንጸባርቀው። እግዚአብሔር የረድኤቴ ጋሻ። ጋሻ እንግዲህ ታውቃለህ፣ በጦር ሜዳ አንድ ጦረኛን ከሚያስመካ ወይ ከሚመካበት ነገር መካከል አንዱ ጋሻ ነው። የጠላት ጦር ሊያገኘኝ አይችልም ብሎ አምኖ ጦር ሜዳ ገብቶ ጠላትን የሚወጋበት አንዱ ምክንያት ጋሻ አለኝ እያለ ነው። አብርሃምን እኔ ጋሻ ነኝ ብሎታል እግዚአብሔርና አሁንም ይሄ የረድኤታችን ጋሻ እግዚአብሔር ነው። የከፍተኝነታችን ሰይፍም ነው። ሰዎች ባላቸው በመሳሪያና በሰይፋቸው ብርታትና ብቃት ከፍተኝነታቸውን ያረጋግጣሉ፣ ያሳያሉ። እሱ እኮ በጦር ጀግና ነው ተብሎ፣ እንዲህ ጠላትን እኮ አሸነፈ ተብሎ፣ የእኛ ማሸነፊያ ጦራችን ሰይፋችን እግዚአብሔር ነው። እሱ ብቻ አይደለም፣ ጠላቶቻችንም ይገዙልናል፣ እኛም ከፍታቸውን እንረግጣለን። 2013 አሜን ብለህ ያንተ ነው፣ ያንቺ ነው። የጠላትን ከፍታ ትረግጣለህ፣ ጠላትም ይገዛልሃል። ምክንያቱም የዘላለም ክንድ ካንተ በታች ነው። የዘላለም አምላክ መኖሪያ ነው። የዘላለም አምላክ መኖሪያችን ሲሆን፣ የዘላለም ክንዶች ከኛ በታች ሲሆኑ ምን ይሆናል ለምለው፣ አንደኛና የመጀመሪያው ነገር እኛን ሊያጠፉ ከፊታችን የተዘጋጁትን ጠላቶቻችንን እኛ በእነርሱ ላይ የበላይነትን አግኝተን እንድናጠፋቸው ከፊታችን አውጥቶ አሳልፎ ይሰጠናል። ሁለተኛ የተዘጋጀ ሰማይ ምድርም ያዘጋጀው ጠልን እህልን የሞላውን ምናምን ይላል እዚህ ጋርና እሱን ሁሉ የሞላ የተስተካከለ ነገር በእኛ ሕይወት ላይ አሳልፎ ይሰጣል። ሶስተኛ በእግዚአብሔር የመዳናችን የማምለጣችን ጉልበት ይጨምራል። እኛን እሱ ያድነናል። እሱ አዳኛችን ነው። እጁ ክንዱ ያድነናል። አራተኛ የረድኤታችን ጋሻ የከፍተኝነታችንም ሰይፍ ነው እሱ። ስለዚህ ጠላቶቻችንን እንገዛለን። ጠላት ይገዛልናል። ጠላት እሺ ይልልናል። ጠላት እጅ ይሰጣል። ኢየሱስ ጌታ ነው። ጸልያለሁ በኢየሱስ ስም። ጌታ ሆይ፣ ይሄ ቃል በሕዝብ ሕይወት ላይ እንዲሰራ በ2013 ሰው ሳይሆን፣ የሰው ክንድ ሳይሆን፣ መኖሪያችን ጤፍ፣ በቆሎ፣ እህል ሳይሆን አንተ ሆነህ በአንተ ኖረን በክንድ ተመርተን የምንኖርበት ዓመት እንዲሆን ዘንድ በኢየሱስ ስም ጸልያለሁ። ክፉ ይቀጣ፣ አውሬ ይቀጣ። በኢየሱስ ስም ይህ ቃል በሕዝብ ላይ ይስራ። የሰላም፣ የደስታ፣ የሞገስ፣ የመውረስ፣ የመከናወን፣ የመዝለቅ፣ የመሰማት፣ የመክበድ ዓመት ለእኔና ለሕዝብ እንዲሆን ዘንድ ጸልያለሁ። በቅርብ በሩቅ ያሉ ኢትዮጵያውያን ይባረኩ። እግዚአብሔር አሁን ዛሬ እግዚአብሔር ሆይ እየጨረስን አዲሱን ዓመት እየጀመርን ነው። እግዚአብሔር ሆይ ከምሽቱ 6 ሰዓት ጀምረን የምንጀምረው አዲሱ ዓመት የተባረከ ልዩ ዓመታችን እንዲሆን ዘንድ በኢየሱስ ስም ጸልያለሁ። በመገኘት ባርክን። እርሱም ከእነርሱ ጋር ሆኖ ይሰራ ነበር እንደምለው ቃል ከእኛ ጋር ሆነ እንዲሰራ በመገኘት እንድታስደንቀን ዘንድ ጸልያለሁ። ሙሉ ክብር ላንተ ይሁን። ሕዝብን ባርክ። እናመሰግናለን። በኢየሱስ ጌታ ታላቅና ድንቅ ስም እግዚአብሔር ዘመናችሁን ይባርክ። ወንድማችሁ ፓስተር ኤልያስ ጳውሎስ ነኝ። ጨርሻለሁ። ቀጣይ ይቀጥላል። እወዳችኋለሁ። ሻሎም።